ሰላም ቤተሰቦች፣ በዛሬ ቪዲዮ ለማመን የሚከብዱ አስገራሚ የፈጠራና የቴክኖሎጂ ውጤቶችን እናያለን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮንም like በማድረግ ጀምሩ። በቀጥታ ወደ ቪዲዮ። ድሮኖች የምናውቃቸው ለተለያዩ ፕሮግራሞች ላይ ለቀረጻ ለመጠቀም ነበር። አሁን ግን በዚህ አይነት መልኩ መኪኖችንም ማጓጓዝ ጀምረዋል። ይህ ቦርሳ ደግሞ ከስሩ አነስ ያለ ታጣፊ የሆነ ክፍል ያለው አስገራሚ የፈጠራ ስራ ነው። በሰዓት 18 ኪሎ ሜትር መሄድ የሚችል mobile robotic ሉሞ የሚሰኝ ሮቦት ሲሆን በተጨማሪም በፊቱ ላይ በተገጠመለት ካሜራ ሰዎችን መለየት እንዲችል፣ የመናገር ብቃት ያለውና ፎቶዎችንም ማንሳት የሚችል ለሰው ልጆች አጋዥ የሆነ ቴክኖሎጂ ነው። ይህ ሳይክል ደግሞ ሰዎችን ከማጓጓዝ ባለፈ የኋላ ክፍሉን ሰፋ በማድረግ እቃዎችን እንዲይዝ ያስችላል። Wind breaker jacket የተባለው ይህ ፈጠራ በድንገት ጃኬታችሁን ሚስማር ወይንም የተለያዩ ነገሮች ቢበሳው ቦታውን በማሸት ወደ ነበረበት ቦታ መመለስ የሚያስችል አስገራሚ ቴክኖሎጂ ነው። ብዙ አይነት የሚያመቹ ሶፋዎችን አይታችሁ ሊሆን ይችላል። ነገር ግን ይህ smart ሶፋ የምግብ፣ የመጠጥ፣ የሙዚቃ ማዳመጫ፣ ቻርጅ ማድረጊያ እና 360 ዲግሪ የሚዞር የስልክ ማስቀመጫ ያለው አስገራሚ የቴክኖሎጂ ፈጠራ ነው። ይህ ወደፊት ሊሰራ የታሰበው አዲስ የባስ ቴክኖሎጂ ሲሆን በመንገድ ላይ በተሰራለት ሀዲድ ምክንያት አስቸጋሪ በሆኑ ቦታዎች ሳይቀር ማለፍ የሚችል አስገራሚ ቴክኖሎጂ ነው። ይህ በውቅያኖስ ውስጥ ለሰዎች አስቸጋሪ በሆኑ ቦታዎች ላይ በመግባት የሚያገለግል የሮቦት ፈጠራ ነው። ይህ የተሰጠውን ልብሶች በፍጥነት አድርቆ የሚመልስ አስገራሚ የ laundry ቴክኖሎጂ ነው። Memorious chair የተሰኘው ይህ ፈጠራ እንደ ወንበርም ወይንም ለኮንስትራክሽን ሰራተኞች እንደ ኮፍያ ያገለግላቸዋል። ይህ ናይክ የሚያመርተው አስገራሚ light ያለው Go Fly Easy የተባለ ለየት ያለ የጫማ ፈጠራ ነው። በቤት ውስጥ ሆናችሁ ብቻ በስልካችሁ ያዘዛችሁትን የቤት አስቤዛ ቁጥራችሁን በመያዝ ብቻ እስከ ቤታችሁ የሚያደርስ አስገራሚ የቴክኖሎጂ ውጤት ነው። ይህ ደግሞ በጠንካራ ሁኔታ የተሰራ ለሳይክል ተጠቃሚዎች የሚሆን ሄልሜት ነው። በስራ የተጨናነቀ አእምሮን relax ለማድረግ የሚሆን እንደ headset የሆነ ሊሮ የተሰኘ የቴክኖሎጂ ስራ ነው። ለአካል ጉዳተኞች ሆነ ለ normal ሰዎች የሚሆን computerized የሆነ መመገቢያ ማንኪያ ለስራ ላይ ውሏል። ይህ Ghost Blind የተባለ ወታደሮች ይዘውት ሊንቀሳቀሱት የሚችሉት ከሚያጠቋቸው ነገር ራሳቸውን የሚከላከሉበት የፈጠራ ውጤት ነው። Wheelchair iBot የተባለው ይህ ፈጠራ አካል ጉዳተኞች እንደ normal ሰዎች የትኛውንም ዕቃ መግዛት ሆነ ደረጃን መውረድ ያለ ሰው እርዳታ እንዲያከናውኑ ያግዛቸዋል። ይህ በስልካችን ጀርባ ላይ የሚሆን flexible የሆነ እንደ stand የሚያገለግል መሳሪያ ነው። ይህ ደግሞ U-Shift የተባለ በኤሌክትሪክ የሚሰራ የ delivery service እና ሰዎችን የሚያጓጉዝ የመኪና አይነት ነው።
ይህ Pear Phone የተባለው ስልክ በ Apple company በ pear ቅርጽ የተሰራ አስደናቂ ስልክ ስለሆነ ነው። Evo Repel የተባለው ይህ ፈጠራ በጉዞ ምክንያት ወደ ጫካ ቦታዎች ብትሄዱ ከቢንቢዎች ጥቃት ሊጠብቃችሁ የሚችልና ለተለያዩ አስፈላጊ ለሆኑ አገልግሎቶች የሚውል የፈጠራ ስራ ነው። ውድ ቤተሰቦች፣ የዛሬ ቪዲዮ ይህን ይመስል ነበር። ቪዲዮን ደግሞ like አድርጉት። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ።